የጉዳዩ ባለቤት ግን እኛ ነን። የጉዳዩ ባለቤቶች ከዚህ በኋላ መመሪያዎች ሲወጡ፣ ደንቦች ሲወጡ እኛ መኖር አለብን እያልን ነው። እኛ በሌለንበት ምንም አይነት ውሳኔዎችን ለመቀበል እንቸገራለን እያልን ሚዲያዎች ሁሉንም ይሰራሉ። ሁሉንም ማስታወቂያም ይሰራሉ፣ media placement ይሰራሉ፣ media monitoring ይሰራሉ። ማስታወቂያ ድርጅት እያንዳንዱ ሰው license አውጥቶ ግብር እየከፈለ የሚሰራበት ሙያ በሙሉ ጠቅላላ እነሱ ይሰራሉ። የማስታወቂያ ድርጅቶችን እየለመኑ ራሳቸውን ያሳደጉ ተቋማት እኮ ናቸው ዛሬ በማስታወቂያ ባሳደጋቸው ማስታወቂያ ድርጅት ላይ ጫና እየፈጠሩ ያሉት። ከሁሉም በጣም ያሳቀኝ እንደው አንድ ቴሌቪዥን ነው። ደብዳቤ ላክንለት ማለት ነው። እና ስማችን በእስክሪብቶ ስለተጻፈ መስተካከል፣ እንደዚህ አይነት ቅንጡ የሆነ ቴሌቪዥን ጣቢያ አለ። ነገ በህይወት መኖሩ እንኳን የማይታወቅ። የ entertainment እና የማስታወቂያ ኢንዱስትሪ ማበረታቻ የለውም። እንደ ቅንጦት የሚቆጠር ዕቃ ሙያ ነው። እንደ ቅንጦት ነው የሚቆጠረው። ካሜራ ቅንጦት ነው። በነገራችን ላይ ካሜራና ውስኪ እኩል ነው የሚቀረጠው። ናይጄሪያ ውስጥ የ entertainment ኢንዱስትሪ በአሁኑ ሰዓት ከሀገሪቱ ኢኮኖሚ ውስጥ ሁለተኛ ነው፣ ሶስተኛ ነው። Entertainment ማስታወቂያ ኢንዱስትሪው ራሱ እንደ ትልቅ ኢንዱስትሪ አይቆጠርም። በጣም ደግሞ የሚያስገርመው ነገር እኔ በጣም ብዙ ጊዜ የምናገረውና ብዙ ጊዜ ምሳሌ የማመጣበት ነገር ነው። ሰንደል ፋብሪካ ቦታ ስጠይቅ ይሰጣል። ሰንደል ፋብሪካ ሰንደልን እኮ ያመጣሁበት ሰንደል ጭስ ነው። በቃ ሌላ ታሪክ የለም። ሰንደል ፋብሪካ ምን ገንዘብ ይገኝበታል? በአመት ምን ግብር ይከፍላል? ሰንደል ፋብሪካ እኮ የታክስ ማበረታቻ አለ። እሱም ላይ እኛ አልመከርንበትም። አንዳንድ አርቲስቶች ናቸው የተሳተፉት። አንዳንድ አርቲስቶች ደግሞ እዛ ቦታ ላይ ተሳትፈው ከነጨራሹ የቢራ ማስታወቂያም እንዲከለከል የአቋም መግለጫ ወጥተው ተቃቅፈው ተሳስመው ተለያዩ። በጣም ደግሞ በዚህ area ላይ ደግሞ በጣም የሚያስገርመው ድርጅቶች ራሳቸው ቢልቦርድ ራሳቸው ቢሮአቸው ውስጥ ይሰራሉ። ማተሚያ ያላቸው ራሳቸው ያለ ፈቃድ ራሱ ኩባንያው ማተሚያ ያለው ለዚህ ለባለሙያው ላለመስጠት እና በቢሮ ውስጥ እዛው ድርጅት ውስጥ እያተመ፣ ለዚያውም ይሄ multi millionaire ኩባንያዎች ናቸው። ወንጀል ነው ሲጀምር። ማተሚያ አስቀምጦ በዛ መስራት አይችልም። እያተመ ከተማውን በራሱ መንገድ በራሱ የሰው ኃይል ያድላል። እዚህ ግን የ billboard license አውጥቶ የሚሰራ ህጋዊ ተቋም አለ። ህጋዊ ተቋም አለ። የኮሚሽን መምጫውም አይታወቅም። የሚቀጥለው 7 ወር ሊሆን ይችላል። የሚቀጥለው 4 ወር ሊሆን ይችላል። የሚቀጥለው ዓመት ሊሆን ይችላል። በነገራችን ላይ ብዙዎቹ ሚዲያዎችም ጠርተናቸዋል። ብዙዎቹ ሚዲያዎች አልመጡም። ከሁሉም በጣም ያሳቀኝ እንደው አንድ ቴሌቪዥን ነው። ደብዳቤ ላክንለት ማለት ነው። እና ስማችን በእስክሪብቶ ስለተጻፈ መስተካከል፣ እንደዚህ አይነት ቅንጡ የሆነ ቴሌቪዥን ጣቢያ አለ። ነገ በህይወት መኖሩ እንኳን የማይታወቅ። Amazing። እኔ በጣም ነው የሚገርማቸው። እኔ ማንም ሰው ለወሬ ከሆነ ማንም ሰው በስልክ ከደወለልኝ ጋዜጠኛ ሆኜ በርሬ ነው የሚሄደው። እኔ ወሬውን ነው የምፈልገው። ስሜ በብራና መጻፍ አለበት፣ በወርቅ መጻፍ አለበት፣ በአልማዝና በእንቁ ተጠልፎ እንትኑ በፖስታው ታሽጎ መምጣት አለበት የሚባል ነገር አለ። ድሮ አንድ የሚታወቅ በጣም ትልቅ ሰው ነበሩ ይባላል። እና ወደ አምስት ነው ስድስት title አላቸው። ብዙዎቻችሁ ታውቋቸዋላችሁ። እና አንዱ ስማቸው ከቀረ ደብዳቤው ላይ አይቀበልም። ስማቸው title ኣቸው በጣም ረጅም ስለሆነ አንዷ ከቀረች ይመልሳሉ። እና እነዚህ ሚዲያዎች ደግሞ በእስክሪብቶ ለምን ጻፋችሁልን ብለው አልመጡም። Anyway፣ ሌላው በማስታወቂያ ድርጅቶች ላይ የተጫነ ታክስና የሙያ መሳሪያዎች ግብር የፈጠረው ጫና ነው። ይሄ በጣም serious አጀንዳ ነው። ሁላችሁም ነገ ማስታወቂያ ድርጅት ቢኖራችሁ ሁላችሁም በጣም ደስተኛ ነኝ እኔ። ቢያንስ ለዚህ ሙያ የሚያግዝ ነገር ስለሆነ ማለት ነው። ነገር ግን ይሄን ፈተና ነገም እናንተ ማስታወቂያ ድርጅት ስትከፍቱ ነገም እናንተ የሚገጥማችሁ ነገር ስለሆነ ነው። ይሄ የታክስና የሙያ መሳሪያዎች ግብር ጫና እጅግ በጣም በጣም የሚያስገርም ነው። ከየትኛው አገር የተቀዳ ሕግ እንደሆነ አይታወቅም። የ entertainment ና የማስታወቂያ ኢንዱስትሪ ማበረታቻ የለውም። እንደ ቅንጦት የሚቆጠር ዕቃ ነው፣ ሙያ ነው። እንደ ቅንጦት ነው የሚቆጠረው። ካሜራ ቅንጦት ነው። በነገራችን ላይ ካሜራና ውስኪ እኩል ነው የሚቀረጠው። This is ኢትዮጵያ። ካሜራና ውስኪ እኩል ነው የሚቀረጠው። ናይጄሪያ ውስጥ የ entertainment ኢንዱስትሪ በአሁኑ ሰዓት ከሀገሪቱ ኢኮኖሚ ውስጥ ሁለተኛ ነው፣ ሶስተኛ ነው entertainment ኢንዱስትሪ። ኢትዮጵያ ውስጥ ግን ማበረታቻ የማይሰጠው ስለሆነ የት ያድጋል? ሊያድግ አይችልም። እንደገና ወደ መቃብር እየገባ ያለ ድርጅት ነው። እና ጠቅላላ የሙያ መሳሪያዎቻችን በሙሉ እንደ ቅንጦት ዕቃ ነው የሚቆጠሩት። ውስኪና የሙያ መሳሪያ ካሜራ የት በዓለም ላይ ሊኖር ይችላል እንደዚህ አይነት ህግ? እንደዚህ አይነት አሳፋሪ ህግ፣ እንደዚህ አይነት ጭካኔ የተሞላበት ህግ። እሺ ድሮ ተጻፈ። ድሮ የተጻፉት ሰዎች የሉም፣ ዛሬ አይጠፋም እንዴ? እንዴት በዛ ህግ እንዴት እንገዛለን? ውስኪና ካሜራ እንዴት እኩል ይቀረጣል? እና ሁላችሁ በዚህ ሙያ ላይ ያላችሁ ሰዎች ስለሆናችሁ የበለጠ ግንዛቤ ሊኖራችሁ ይገባል። ልትታገሉበት የሚገባ ነገር ነው። ማስታወቂያ ኢንዱስትሪ ራሱ እንደ ትልቅ ኢንዱስትሪ አይቆጠርም። በጣም ደግሞ የሚያስገርመው ነገር እኔ በጣም ብዙ ጊዜ የምናገረውና ብዙ ጊዜ ምሳሌ የማመጣበት ነገር ነው። ሰንደል ፋብሪካ ቦታ ስትጠይቅ ይሰጣል። ሰንደል ፋብሪካ፣ ሰንደልን እኮ ያመጣሁበት ሰንደል ጭስ ነው። በቃ ሌላ ታሪክ የለውም። ሰንደል ፋብሪካ ምን ገንዘብ ይገኝበታል? በአመት ምን ግብር ይከፍላል? ሰንደል ፋብሪካ እኮ የታክስ ማበረታቻ አለ። እሺ ይህን ስንጥር ነው ምናምን የምታክል እንጨት። የማስታወቂያ ኢንዱስትሪ ሙያ አይደለም። ባጭሩ ቦታ ብትጠይቅ አይሰጥም። ኢንዱስትሪ፣ የማስታወቂያ ኢንዱስትሪ የሚባል ነገር የለም። ኢንዱስትሪ የሚባል ነገር የለም። ይሄ በጣም እኮ በ21ኛው ክፍለ ዘመን እንደዚህ አይነት ነገር እኮ ማውራት እኮ በጣም እኮ ነው የሚያሳፍረው። ለሰንደል ፋብሪካ ከቀረጥ ነፃ ማሽን ታስገባለህ። ለሰንደል ፋብሪካ ትልቅ ነገር ሆኖ ፋብሪካ ሊከፍት ነው ተብሎ እቃ በነፃ ይገባል፣ አንድ ብር ታክስ ሳይቆረጥ። የማስታወቂያ ኢንዱስትሪ ሻንጣ እየተበረበረ እየጎረጎርክ ታክስ ትከፍላለህ። አንድም እቃ ማስገባት አትችልም። አንድ እቃ ማስገባት አትችልም። በነገራችን ላይ ከካሜራ ጋር የተገናኘች እችን የምታክል መሳሪያ ቢሆን፣ እችን የምታክል ቢሆን በቅንጦት እቃ ታክስ ከፍለህ ነው የምታስገባው። እና ይህ አሰራር ትክክል አይደለም። ስለዚህ ከመንግስት ጋር ተነጋግረን ይህ አሰራር መቀየር አለበት። ይህ አሰራር ለመቀየር አንድ ዓመት እንኳን እንዲወስድ አንፈልግም። ዓመት እንዲወስድ፣ እስከ ዛሬ የተሰራው ጥፋት ነው። እንደ ጥፋት ተቆጥሮ ይሄ ነገር መስተካከል አለበት። ምክንያቱም ይሄ ኢንዱስትሪ የሰንደል ፋብሪካ ከሚያመጣው ገበያ በብዙ ቢሊየን ብር ገቢ ማስገባት የሚችል ኢንዱስትሪ ይሄኛው ነው። አንድ ጤነኛ ባለስልጣን በምንም ታምር ይሄንን no ሊል አይችልም። አንድ company እንኳን ከ400 ከ500 ሚሊዮን ብር በላይ ለማስታወቂያ ገንዘብ ያወጣል። አንድ ኩባንያ ከ400 ከ500 ሚሊዮን፣ በነገራችን ላይ በ500 ሚሊዮን ብር፣ ይሄ የአንድ ድርጅት ነው። በ500 ሚሊዮን ብር 40 ፋብሪካም ሊከፈት ይችላል።
የሰንደል ፋብሪካ ሊከፈት ይችላል። 40 ከአንድ ድርጅት የሚገኘው ገቢ በዚህ መንገድ ነው ሁኔታውን የምገልጸው። እና እነዚህ ነገሮች ሁሉ ለመስተካከላቸው መፍትሄ የሚሰጠው ነገር ነው። በማስታወቂያ ኢንዱስትሪዎች ላይ በመንግስትም ሆነ በተለያዩ ተቋማት የሚወጡ አዋጆች፣ ደንቦች፣ መመሪያዎች የማስታወቂያ ድርጅቶችን የወከለው ምክር ቤት አይሳተፍም። ለምሳሌ የቢራ ማስታወቂያ በሚዲያ እንዳይተላለፍ ሲከለከል የማስታወቂያ ድርጅቶችም ሆኑ እነሱን የሚወክለው ምክር ቤት አልተሳተፍም። በሌሎች ሀገሮች እንደነዚህ አይነት ማስታወቂያዎች እንዳይተላለፉ የሚደረጉባቸው ሰዓቶች እያሉ አማራጮች አልታዩም። እንደነዚህ አይነት ውሳኔዎች ወደፊትም ሊወሰኑ ከሆነ የጉዳዩ ባለቤት የሆነው ምክር ቤት በቀጥታ ተሳታፊ መሆን የሚችልበት ሁኔታ እንዲፈጠር ማድረግ ነው። የቢራ ማስታወቂያ በማንኛውም ሰዓት ላይ መተላለፉ አደጋ አለው። በጣም ትክክል ነው። እኛም እንጋራለን። የቢራ ማስታወቂያ በማንኛውም ሰዓት ላይ መተላለፍ የለበትም። ምክንያቱም በጣም aggressive ሆኖ በሚዲያ የሚሰራ የቢራ ማስታወቂያ ህፃናቶችን እንዴት እንደሚያማልል እሱ ይታወቃል። እና የቢራ ማስታወቂያ በማንኛውም ሰዓት መተላለፍ አለበት የሚል እምነት የለንም። በአንዳንድ ሀገሮች የቢራ ማስታወቂያ ይከለከላል። በአውሮፓም አንዳንድ ሀገሮች ላይ ይከለከላል። በሌሎች ሀገሮች ላይ ደግሞ በአብዛኛው የቢራ ማስታወቂያዎች ህፃናት ሊተኙ በሚችሉበት ሰዓት ላይ ማስታወቂያው እንዲተላለፍ ይደረጋል። እሱም ላይ እኛ አልመከርንበትም። አንዳንድ አርቲስቶች ናቸው የተሳተፉት። አንዳንድ አርቲስቶች ደግሞ እዛ ቦታ ላይ ተሳትፈው ከነጨራሹ የቢራ ማስታወቂያም እንዲከለከል የአቋም መግለጫ ወጥተው ተቃቅፈው ተሳስመው ተለያዩ። ይሄም በጣም የሚያስገርም ነገር ነው እንጂ ህግ በመውጣቱ ላይ እኛ ምንም ችግር የለብንም። ነገር ግን ህጉ ሲወጣ መታየት ያለባቸውና መታየት የሌለባቸው ነገሮች ነበሩ። ከዚህ ሁሉ በጣም የሚያስገርመው የቢራ ማስታወቂያው ሲቀር የቢራ ማስታወቂያ በ mainstream ሚዲያው ላይ ነው እንጂ የቀረው በ social media ው ላይ ደግሞ በጣም በከባድ ሁኔታ ይተላለፋል። መንግስት በብዙ ቢሊዮን ብር ገንዘብ ከማስታወቂያ ሊያገኘው የሚችለውን ገንዘብ የዜጎችን ደህንነት ለመጠበቅ ስል ነው ያደረግኩት ብሎ በ mainstream ሚዲያው ላይ ሲከለክል በ social media ው ላይ ደግሞ ይተላለፋል። በአሁኑ ሰዓት ደግሞ social media mainstream ሚዲያውን እየበለጠ ነው። እኔ ዜና የማየው በስልኬ ነው። ቴክኖሎጂ ያመጣው ነገር ነው፣ አይፈረድብኝም። ስለዚህ ቢሮ ቁጭ ብዬም በተገኘበት ቦታ መኪና ውስጥም news የማየው አሁን በአሁኑ ሰዓት በስልኬ ላይ ነው የማየው። ስለዚህ በስልኬ ላይ የቢራ ማስታወቂያ ያለው መንግስት ህጋዊ ግብር ሊያገኝበት የሚችልበት ማስታወቂያው ነው ማለት ነው። እና እንደነዚህ አይነት ነገሮች በስሜት አንድ ጊዜ በኢህአዴግ ዘመነ መንግስት ነው አንድ የፓርላማ አባል፣ ያው ፓርላማ እንደምታውቁት ረጅም ሰዓት ነው የሚናገሩት እያንዳንዳቸው፣ እና ቦታው ላይ ከተቀመጥክ ያው እንደፈለክ መናገር መብት ያለ ነው የሚመስልህ፣ እንደፈለክም በእኛ ህይወት ላይ ምናምን የምትወስን ነው የሚመስልህ። እና ሰውየው ንግግራቸው ፓርላማ ላይ የሚናገሩት እየተቆረጠ 1 ደቂቃ 30 ሰከንድ ምናምን እንደሚተላለፈው፣ ይሄ የሳሙና ማስታወቂያ ለምን አይቀርም? የእኛ ንግግር ለምንድን ነው የሚቆረጠው? ለምንድን ነው ሙሉን እንዳለ የማይለቀቀው? እኔ እንደዚህ አይነት ዝባዝንኬ የሆነ ሰውዬን አይቼ አላውቅም። እኔ እግዚአብሔር ምስክርን self centered የሆነ ማለት ኢንዱስትሪውን እንደ ሙያ አይቆጥሩትም። የእሳቸው ንግግር በቴሌቪዥን ላይ መታየት አለበት፣ ሙሉ ንግግር የእሳቸው። እኛ እንትን የነፍስ አባታችን አይደሉ፣ እኛ እንደ ቡራኬ የምንቀበለው እዛ ቦታ ላይ ስለተቀመጡ እስከዚህ ድረስ መናገር የሚችሉ አድርገው ነው የሚቆጥሩት። እና ኢንዱስትሪ እያለ no ይሄንን ስማችንን መጥራት አትችልም እንኳን የሚል ማስታወቂያ ማህበር እንኳን በሌለበት ሁኔታ በዚህ ደረጃ እኮ ነው ስንደፈር የነበረው። እና ማስታወቂያ በየጊዜው ህግ ይወጣብን ነበር፣ በየጊዜው ይወሰንብን ነበር። ለምሳሌ ከዜና ቀጥሎ አራት ማስታወቂያ ብቻ ትባላለህ። ዜና ካለቀ በኋላ ደግሞ አምስት ይሻላል 10 ምናምን ብለው እንደዚህ ነው የሚያስቀምጡልን። ከእያንዳንዱ ማስታወቂያ ላይ ግን ገቢ እያገኙ ማለት ነው።
ሰራተኛቸው እየተዳደረ፣ ተቋሙ በሺህ የሚቆጠር ሰራተኛ እያስተዳደሩ፣ ይሄንን እኛ ደሞዝ እየከፈልን እኮ ነው። ማስታወቂያ ድርጅቶች እየከፈልን እንደገና ይሰድቡናል። ይሄ ሳሙና ማስታወቂያ ምናምን ተስፋዬ እንደቀለደበት ሳፋ ብቻ ነው ቴሌቪዥን የሚታየው እንዳለ እና እንደዛ ነው። እነዚህ አይነት ነገሮች እስከ ዛሬ ተቀልዶብን ነበረ። ከዚህ በኋላ ሊቀለድብን አይገባም ነው ባጭሩ። አይቀለድብንም። እና ይህንን በተመለከተ አንደኛው part እሱ ነው። ሁለተኛው የዚህ በቢልቦርድ ህትመትና ማስታወቂያ ጉዳይ ላይ ነው። ያው ይህም አንድ ላይ ተያያዥ የሆነ በሌሎች ሀገሮች ቢልቦርድ በጣም ትልቅ የማስታወቂያ ዘርፍ ነው። ይህንን ዘርፍ የሚመራ በጣም ትልቅ ተቋም የለንም። ከዘርፉ የሚጠበቀው ስራ በሚፈለገው መጠን አልሰራንበትም እና እንዴት እናሳድገው ነው አንደኛው ነገር። የከተማችንን ገጽታ መቀየር በምንችልበት መልኩ እንዴት አድርገን ማሳደግ እንችላለን? ሁለተኛ ከቢልቦርድ መንግስትስ ባለሙያዎችስ እንዴት ትልቅ ስራ ሰርተው ትልቅ አቅም መፍጠር ይችላሉ የሚል ነው። በዚህ area ላይ የሚሰሩ ድርጅቶችም ካሉ በጋራ ተባብረን የከተማችን አሁን ያለበትን ገጽታ በ quality ም ደረጃ ይሁን በ space አቀማመጥም ደረጃ ይሁን እንዴት አድርገን አስተካክለን የተሻለ ስራ እንሰራለን። አንዳንድ ጊዜ ደግሞ አንዳንድ የሚወጡ ህጎች ደግሞ እኛም ሳናቃቸው የሚወጡ ህጎች እኛን አማክረው ከእኛ ጋር ተማክረው በጋራ እንዴት አድርገን እናሻሽል በሚል ጉዳይ ላይ እሱንም ለመስራት በዝግጅት ላይ ነው ያለነው። አንዳንድ ጊዜ አሁንም በዚህም area ላይ ቢልቦርድ አንዳንድ ጊዜ አንሳ ትባላለህ፣ አንዳንድ ጊዜ ትከል ትባላለህ። የምትከለከልበት ጊዜ አለ፣ የሚፈቀድበት ጊዜ አለ። እንደነዚህ አይነት የአሰራር ችግሮችን እንዴት አድርገን ከነዚህ ከእኛ ጋር ከሚሰሩት stakeholders ጋራ በጋራ ተቀናጅተን እንዴት መስራት እንዳለብን፣ ለከተማችንም ገጽታ ለመንግስትም የተሻለ ገቢ በመፍጠር ማስታወቂያ ድርጅቱም ትልቅ ገቢ የሚያገኝበት መንገድ እንዴት መፍጠር እንችላለን። ኢትዮጵያ ውስጥ እውነት ለመናገር አሁን በሌሎች ዓለሞች አንዳንድ ጊዜ ዝም ብዬ ሳይ በዓለማችን በጣም በብዙ ቢሊየን ዶላር የሚሰሩ የቢልቦርድ ተቋማት አሉ። በዓለማችን እጅግ በጣም ትልቅ ኢንዱስትሪ፣ በጣም የተከበረ ኢንዱስትሪ ሆኖ መንግስት ራሱ የሚመካበት ብዙ ቢሊየን ብር ያገኙበታል። ከተማውም ያገኝበታል፣ ድርጅቶቹም ያገኙበታል፣ መንግስትም ይጠቀምበታል። እኛ ሀገር እንደዚህ አይነት ነገር ለምን አንፈጥርም? በጋራ ተነጋግረን ለምን በትዕዛዝና በእንትን በትዕዛዝ በመስጠትና ትዕዛዝ በመቀበል ላይ ብቻ ለምን የተመሰረተ ይሆናል? በጋራ ተነጋግረን እናድርግ። በአዲስ አበባ ከተማ ቢልቦርድ በሚሰቀልባቸው አካባቢዎችም በአደባባይ፣ በተቋማት አካባቢዎች፣ በህንፃዎች ላይ ቢሆንም በምን አይነት ስርዓት ነው መቀመጥ ያለበት የሚለው ነገር በጋራ ልናግዛቸው እንችላለን። መንግስትንም ልናግዝ እንችላለን። በ material ም ደረጃ ቢልቦርድ በአሁኑ ሰዓት የሚሰራበት ደረጃ quality ው እያደገ ስለመጣ በዚህም ደረጃ እንዴት አድርገን አሳድገን ለሰው ዓይንም ቢሆን ማራኪ ሊሆን የሚችልበት መንገድ እንዴት ማድረግ እንችላለን የሚል ሀሳብ አለን። ይሄ ቢልቦርድም እንደ ቅድም እንደነገርኳችሁ እንደ ማስታወቂያ ኢንዱስትሪው ማበረታቻ ምናምን የለውም። ምንም ነገር ማበረታቻ የለውም። በጣም ደግሞ በዚህ area ላይ ደግሞ በጣም የሚያስገርመው ድርጅቶች ራሳቸው ቢልቦርድ ራሳቸው ቢሮአቸው ውስጥ ይሰራሉ። ማተሚያ ያላቸው ራሳቸው ያለ ፈቃድ ራሱ ኩባንያው ማተሚያ አለው። ለዚህ ለባለሙያው ላለመስጠት እና በቢሮ ውስጥ እዛው ድርጅት ውስጥ እያተመ፣ ለዚያውም ይሄ multi millionaire ኩባንያዎች ናቸው። ወንጀል ነው ሲጀመር። ማተሚያ አስቀምጦ በዛ መስራት አይችልም። እያተመ ከተማውን በራሱ መንገድ በራሱ የሰው ኃይል ያድላል። እዚህ ግን የቢልቦርድ license አውጥቶ የሚሰራ ህጋዊ ተቋም አለ። ህጋዊ ተቋም አለ፣ ግብር እየከፈለ።
እነሱ ቢሮአቸው ውስጥ ማተሚያ ቤት አስቀምጠው እያተሙ ራሳቸው all over ኢትዮጵያ፣ ይሄ multi millionaire ኩባንያዎች ናቸው ይህንን እያደረጉ ያሉት። የማንን ነው? የማስታወቂያ ድርጅቶችን እንጀራ ለመንጠቅ። አቤት ራስ ወዳድነታችን መለኪያ የለው። እውነት ለመናገር ምን አይነት እንደዚህ አይነት ጭካኔ የተሞላበት አስተሳሰብ ከምን ሊመነጭ እንደቻለ እንኳን በጣም ያስገርማል። አንድ ማስታወቂያ ድርጅት ለሚያገኘው ልቅምቃሚ ሳንቲም እንኳን የማይጨነቁ ተቋማት አሉ። እነዚህን ተቋማት ከዛ ከፋብሪካቸው ውስጥ የቀረቀሩትን ማተሚያ ቤት ፈንቅለን እናወጣዋለን ብለን ነው የምናስበው። አለበለዚያ ደግሞ በሕግ እንጠይቃቸዋለን ወይም በሕግ እንዲጠየቁ እናደርጋለን። አሁን አላሰራ ብለዋል፣ ራሳቸው ናቸው የሚሰሩት። ይሄ በጣም በስም የሚታወቁ ተቋማት አሉ። አሁን እዚህ ቦታ ላይ ፍርድ ቤት ስላልሆነ የመጣሁት እዛ ቦታ ላይ ነው የምንነጋገረው። ግን እስከዚህ ድረስ ቢያንስ ማልቀስ አለብን ብለን ነው የምናስበው። ማስታወቂያን ወደ digital board የማሳደግ፣ እንደ ሌላው ዓለም እንደ ሌላው ሀገር የተሻለ ነገር ለዓይን እይታ የሚማርክ ነገር የመስራት እሱ ነገር ነው። ሌላው ያው ሁላችንም ጋር ያለው ችግር በማስታወቂያ በዚህ በኤሌክትሮኒክስ ሚዲያው እንዳለው ችግር በዚህ በ print ሚዲያው የሙያና የስልጠና ችግር አለ። በዚህ area ላይ ደግሞ ሌላ ደግሞ በጣም የሚያስገርማቸው ማንኛውም ብረት የሚሰራ ድርጅት ወይንም የብረት ስራዎች የሚሰራ፣ በርና መስኮት የሚሰራው ድርጅት የማስታወቂያ ስራ ይሰራል። የእኛ ችግር በጣም ዘርፈ ብዙ ነው። የማስታወቂያ ድርጅት license አውጥቶ አይደለም የሚሰራው፣ የብረት ስራ ነው የሚሰራው። ነገር ግን እግረ መንገዱን የቢልቦርድ ስራ ይሰራል። በአሁኑ ሰዓት የሚወዳደሩን መስሪያ ቤት እገሌ ብረት ስራ ምናምን የሚባል ድርጅት ሁሉ ይመጣል። የማስታወቂያ ባለሙያ ሆኖ ማለት ነው። ልክ በማስታወቂያ ኢንዱስትሪ ውስጥም በጣም በጣም ብዙ አርቲስት በሙሉ ማለት ይቻላል ሁሉም እስክስታ ወራጅም ምናምኑም ሁሉም ተጨምሮ ሁሉም license አላቸው። License የሌለው ሰው የለም። እና የሚወዳደሩት ሰዎች ባለሙያዎቹ ሳይሆኑ እነዚህ ኃይሎች ናቸው። ይመጣሉ፣ ይወዳደራሉ። በዚህ area ላይ እንደዚህ አይነት ችግር አለ። ስለዚህ ሙያው መከበር አለበት ነው። ባጭሩ ዓላማችን ይሄ ነው። ከስራ አስፈጻሚ ኮሚቴ አባላት ሌሎች ተጨማሪ ሀሳብ የሚሰጡ ሰዎች ካሉ እነሱን በእኔ ሀሳብ ላይ የሚያክሉበት ነገር ካለ እነሱ ቢያክሉበት ጥሩ ነው። ደህና ነው የሚመስለኝ። ሌሎች clear ያልሆኑ ነገሮች ካሉ፣ መጠየቅ ያለባቸው ነገሮች ካሉ እሱን ደግሞ ለማስተናገድ ዝግጁ ነን።